ኢየሱስን ማስተናገድ ስላልፈለጉ ተናግሮባቸው ነበር። ኢየሱስን ስለገፉት ቄሳየ ምስክር ነው። ቅፍርናሆም ላይ እስከ ዛሬ ከተማዋ ተመልሳ አልተሰራችም። የጎበኘነው ከተማን ሳይሆን የከተማን ፍርስራሽ ነው። ኢየሱስን አናስተናግድም ያለች ከተማ ወደ ሲኦል ትወርጃለሽ ያለውን በተግባር ከተማው ፈርሶ ታይቷል። ይህች ከተማ ኢየሱስን ገብታ አትፈርስም። ኢየሱስ ወንጌሉ አይሰፋም ብላ ተቃውማ አትፈርስም። ትቀበላለች። ከተማዋ ሕዝቧ ይቀበላል። ይኸው በተግባር እያሳየ ነው። ሆሳዕናና ሕዝቧ እየለመለመ ይሂድ። ሌላዋ የገሊላ ናዝሬት ናት። የኛ ምስራቅ ሸዋ ላይ ያለች ናዝሬት ሳትሆን እስራኤል አገር የገሊላ ዋና ከተማ የሆነች ናዝሬት ናት። ናዝሬት ላይ ጌታ ኢየሱስ ክርስቶስ የጌታ መንፈስ በእኔ ላይ ነው፣ ወንጌልን እሰብካለሁ፣ ድውያን ይድናሉ፣ አጋንንት ይወጣሉ፣ ሰዎች ሐዘናቸው፣ ትካዜያቸው ወደ ደስታ ይለወጣል። ታሪክ የሚለውጥ በነቢዩ በኢሳይያስ 61 ላይ የተጻፈለት እኔ ነኝ አለ። መጽሐፉም ተረተረው። እሱን የሚቀበሉ በብሉይ ኪዳን ተቀበሉ እንደተባረኩት፣ እንደተፈወሱት፣ እንደ ንዕማን እንደሚፈወሱ፣ በኤልያስ ዘመን ከረሃቧ እንደጠገበች እንደ ሰራፕታዋ ሴት የሚባረኩ እንደሚሆኑ ኢየሱስ ክርስቶስ ሲናገር የዚያች ከተማ ተቃዋሚዎች ቁጣ ተነሳባቸው። ተቆጥተው ኢየሱስ ክርስቶስን ከከተማው ጎትተው ወደ አፋፍ ሊጥሉት ወሰዱት። ነገር ግን ከእጃቸው አምልጦ አምልጦ ሄደ። ሆሳዕና እንደሱ አይደለችም። ሕዝቧ እንደሱ አይደለም። አመራሯ እንደሱ አይደለም። አስተዳደሯ እንደሱ አይደለም። ጸጥታው እንደሱ አይደለም። ኢየሱስን የሚቃወም አይደለም። ወንጌሉን የሚቃወም አይደለም። የኢየሱስ ክርስቶስን ቤተ ክርስቲያን የምትቃወም ከተማ አይደለችም። ኢየሱስ ክርስቶስን የምታስተናግድ፣ ወንጌሉን የምታስተናግድ ከተማ ትባረካለች። ማስተናገድሽን ቀጥይ ሆሳዕና። እንደ ሆሳዕና ያላችሁ ከተሞች ኢየሱስ ክርስቶስንና ወንጌሉን ማስተናገድ ቀጥሉ። ትባረካላችሁ፣ ትለመልማላችሁ፣ ትፈወሳላችሁ።
ሃሌሉያ።
ኢየሱስ ክርስቶስ ራሱን አሳልፎ ለሰው ልጆች ሊሰጥ፣ በመስቀል ላይ መከራ ሊቀበል፣ በየከተማው እየዞረ እየሰበከ እያስተማረ እየፈወሰ